ዋና ዜና። ጽንፈኛ አማራ መንግስት የመተማና ቋራ ቅማንቶችን በሽንፋ መስኖ ግድብ ፕሮጀክት የማፈናቀል ሴራውን ዛሬ መቀጠሉ ታወቀም። በመተማ ሻሽጌ አካባቢ መሽጎ ልዩ ልዩ ወንጀሎችን ሲሰራ በነበረው የፋኖ ታጣቂ ላይ እርምጃ ተወሰደበት። በኢትዮጵያ የሚገኙ የተለያዩ ሀገራት አምባሳደሮች በመቀሌ ከተማ ተገኝተው ባለው ወቅታዊ ጉዳይ ከጊዜያዊ አስተዳደሩ ጋር መምከራቸው ተገለጸም። ተሰብስቦ ችግር ከመፍጠርና ጦርነት ከመስበክ የዘለለ ስራ የማይሰራው የአማራ ምክር ቤት ዛሬም የተለመደውን መደበኛ ስብሰባ እያካሄደ ነው ተባለም። በደቡብ ምዕራብ ኢትዮጵያ ክልል የሚገኙ ስድስት ዞኖች የሶስት የምርት ዘመን የማዳበሪያ ዕዳ ባለመክፈላቸው የዚህ ዓመት በጀታቸው ለባንክ ዕዳ እየተከፈለ መሆኑ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ጽንፈኛው አማራ መንግስት የመተማና ቋራ ቅማንቶችን በሽንፋ መስኖ ግድብ ፕሮጀክት የማፈናቀል ሴራውን ዛሬ መቀጠሉ ታወቀም። የፖለቲካ ጥያቄ ያለውን የመተማና ቋራ ቅማንት በመስኖ ፕሮጀክት አሳቦ ለማፈናቀል ተጨፍኖ የሚሰራው የአማራ ጽንፈኛ መንግስት ህዝቡን ያለ ፍላጎቱ አስገድዶ የማፈናቀል እንቅስቃሴ መጀመሩን በመተማ ወረዳ ካድሬዎች በኩል አሳውቋል። ትላንት የመተማ ወረዳ ኮሚኒኬሽን ባወጣው ዘገባ የሽንፋ ወንዝ የግድብ ፕሮጀክት ጥናትና ዲዛይን ስራ እንዲጠናቀቅ በሰላምና ጸጥታ ጉዳይ ዙሪያ ከአካባቢው ማህበረሰብ ጋር ውይይት አድርጌያለሁ ሲል ተናግሯል። ካድሬዎቹ ትላንት ዘውዴ ባድማ ላይ የተወሰኑ የማህበረሰብ ክፍሎችን ሰብስበው ስለ ፕሮጀክቱ ሲደሰኩሩ መዋላቸውን የነገሩን የስብሰባው ተሳታፊዎች ያለ ፍላጎታችን የሚያፈናቅለንን ፕሮጀክት አንቀበለውም የሚል ሀሳብ ማቅረባቸውን ገልጸዋል። ፕሮጀክቱ ከማያፈናቅላቸው የአማራ ቀበሌ የመጡ ጽንፈኞች በበኩላቸው ግድቡ መገደብ አለበት በሚል የአመራሩን ቅማንትን የማፈናቀል ሀሳብ መደገፋቸው ተሰምቷል። በስብሰባው የተገኙ ቅማንቶች የማንነት ጥያቄያችን ሳይመለስ በግድብ ስም ለማፈናቀል መሞከር ተቀባይነት የለውም፣ የህዝቡን ስሜት በትክክል ለመረዳት ከተፈለገ ገለልተኛ አካል መሬት ወርዶ ማወያየት አለበት የሚሉና ሌሎች ተቃውሞዎችን አቅርበዋል። በሌላ በኩል ደግሞ የግድብ ቅማንትን ለማፈናቀል ምቹ ሁኔታ እየተጠበቀ ከ2008 ዓ.ም ጀምሮ እየተሞከረ ሳይሳካ የቀረ ፕሮጀክት መሆኑ እየታወቀም ዛሬ በአካባቢውና በክልሉ ምንም አይነት አስተማማኝ ሰላም በሌለበት ሰዓት ልንተገብረው ነን ብሎ መምጣት ከበስተጀርባ ያለውን ፖለቲካዊ ሴራ ያመላክታል ተብሏል። ሰብሳቢዎቹ ተሰብሳቢውን ቅማንት የፕሮጀክት ዲስኩራቸውን እንዲቀበል ለማድረግ ጉባኤ ከተማ ላይ ቴሌ ልንገነባ ነው፣ የተፈናቀሉ ወደ ቀያቸው መመለስ አለባቸው ወዘተ የሚሉ ፕሮፓጋንዳዎችን ቀድሞ አጀንዳ አድርገው ማቅረባቸውን ተሰብሳቢዎች ገልጸዋል። ፕሮጀክቶችን በተመለከተ በቅርቡ የቆላና መስኖ ልማት ሚኒስትሩ ዶክተር አብርሃም በላይ ለተወካዮች ምክር ቤት በዝርዝር ሪፖርት ባቀረቡበት ወቅት ተፈጻሚነታቸው ደካማ መሆኑንና በቂ በጀት እንደሌለ ገልጸው እያለም የምዕራብ ጎንደር ጽንፈኞች በአቋራጭ ህዝብ ሰብስበው የደሰኮሩት የህዝቡን የልብ ትርታ ለመፈተን ነው ተብሏል። ህዝብ በማፈናቀልና ጦርነት በመጥመቅ ፊት አውራሪ የሆነው የአማራ ክልል ከተጀመረ ከ15 ዓመታት በላይ የሆነውን የመገጭ ግድብ ከመሰረቱ ፈቀቅ ሳያደርግ መልካም የመስኖ ፕሮጀክት አፈጻጸም እንዳለው ስለ ሽንፋ መስኖ ፕሮጀክት ድምፁን ከፍ አድርጎ ማላዘኑ ያቀደውን የመስኖ ፖለቲካዊ ሴራ ያሳብቅበታል ተብሏል። የአማራ ክልል ባለስልጣናት ውሃ ገድበው ልማት ሲያለሙ ሳይሆን ሴራና ተንኮል ገድበው የጦርነት ልማት ስራዎችን ሲያከናውኑ ነው የሚታወቁት የሚሉት አስተያየት ሰጪዎች ክልሉ ዛሬም ከቅማንት ጋር ወደ ሌላ ጦርነት ለመግባት የሚያደርገውን ሽርጉድ ማቆም አለበት ብለዋል። በመተማ ሻሽጌ አካባቢ መሽጎ ልዩ ልዩ ወንጀሎችን ሲሰራ በነበረ የፋኖ ታጣቂ ላይ እርምጃ ተወሰደበት። በመተማ ወረዳ ሻሽጌ ቀበሌና አካባቢው መሽጎ ዝርፊያና ሰው እገታ ሲፈጽም በነበረው ጽንፈኛ የፋኖ ታጣቂ ላይ የካቲት 2 ቀን 2017 ዓ.ም በሁለት አቅጣጫ ጥቃት እንደተፈጸመበት የመረጃ ምንጮቻችን ተናግረዋል። ሻሽጌ የተባለውን ቀበሌ ዋና መቀመጫ በማድረግ የአካባቢውን ሕዝብ በእገታና ዝርፊያ ሲያሰቃይ የነበረው ጽንፈኛ ኃይል ከኮዘራ በኩልና ከሸዲ አቅጣጫ ጥቃት በተከፈተበት የመከላከያ ሰራዊት ከባድ ጉዳት እንደደረሰበት ታውቋል። መከላከያ ከሁለት አቅጣጫ በወሰደው ጥቃት በርካታ የፋኖ ታጣቂዎችን የደመሰሰ ሲሆን መሪ ናቸው የተባሉ ታጣቂዎችን መማረኩ ሰምቷል። ሳያስበው የተከፈተበትን ድንገተኛ ጥቃት መቋቋም ያልቻለው ጽንፈኛው የፋኖ ታጣቂም በተቻለው መጠን ራሱን ለመከላከል ቢጥርም ሙት ቁስለኛና ምርኮኛ ከመሆን እንዳላመለጠ የዓይን እማኞች ተናግረዋል። በወቅቱ የተወሰነው ተበታትኖ ያመለጠ ቢሆንም ወሳኝ የተባለው የጽንፈኛው ኃይል ከባድ ጉዳት እንዳስተናገደና አመራሮቹ ሳይቀር እጅ መስጠታቸው ታውቋል። በሻሽጌና አካባቢው ዛሬ ላይ ጥቃት የደረሰበት ታጣቂ የተወሰነው ከቦታው በቋሚነት ተቀምጦ ልዩ ልዩ ወንጀሎችን ሲሰራ የነበር ቢሆንም በርካታው ደግሞ መከላከያ ሰራዊቱ ከወራት በፊት ቋራን ሲቆጣጠር ሸሽቶ የመጣ መሆኑ ተሰምቷል። በአካባቢው የሚንቀሳቀሰው የጽንፈኛ ኃይል ባሳለፍነው ዓመት በቋራ ኮዘራና እንኮይኋ ቀበሌ ቅማንቶች ላይ ጥቃት ከፍቶ በአርሶ አደሩ የተባበረ ክንድ ተመትቶ መመለሱን ዘግበን ነበር። ከትላንት ወዲያ በሻሽጌ በተደረገው ዘመቻ ከመከላከያ ሰራዊቱን ጉዳት የደረሰባቸው ወታደሮች እንደነበሩ የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በዘመቻ የቆሰሉ ወታደሮችን የመከላከያ ሰራዊቱ ሄሊኮፕተር ከአካባቢው ድረስ መጥቶ ወደ ሕክምና እንደወሰዳቸውም ታውቋል። ዘመቻውን ያካሄደው የመከላከያ ሰራዊት ጥቃቱን ከፈጸመ በኋላ አካባቢውን ለቆ መውጣቱን የገለጹልን የመረጃ ምንጮቻችን መከላከያ ሰራዊቱ በአካባቢው ተሰማርቶ ካልቆየ ጽንፈኛው ኃይል ተመልሶ ሊደራጅ ይችላል ሲሉ ስጋታቸውን ገልጸዋል። በሻሽጌና አካባቢው ሰፍሮ ወንጀል እንደ ልቡ ሲፈጽም የቆየው የጽንፈኛ ታጣቂ እንዲጠናከርና በዚህ ደረጃ እንዲደራጅ ያደረጉት የምዕራብ ጎንደር ዞንና የመተማ ወረዳ ጥገኛ ካድሬዎች ናቸው ሲሉ በርካቶች ይናገራሉ። የዞኑ ጥገኛ ካድሬ ፋኖን የሚደግፈው ለሁለት ነገሮች ነው ያሉን የአካባቢው ነዋሪዎች ከሚዘረፈው ገንዘብ ድርሻ ስላለውና የወረዳውን ቅማንቶች ሰላምና እረፍት ለማሳጣት እንደሚጠቀምበት አብራርተዋል። ቅማንትን ለማጥፋት አማራው የህልውና አደጋ አለበት በሚል ያላዘነ ጽንፈኛ ታጣቂ የወለደው የአካባቢው ባለስልጣን ዛሬም ድረስ በስውር ከፋኖ ጋር እየተገናኘ እንደሚያሴር መረጃዎች ያመላክታሉ። በሻሽጌ መሽጎ የነበረው የፋኖ ጽንፈኛ ታጣቂ በአውላላ ኩሸራና አባጎርድም እንዲሁም በገንዳዋ ብርሽኝ እያደፈጠ መንገደኞችን ሲገድልና አግቶ ከፍተኛ ገንዘብ ሲቀበል መቆየቱ አይዘነጋም። በኢትዮጵያ የሚገኙ የተለያዩ ሀገራት አምባሳደሮች በመቀሌ ከተማ ተገኝተው ባለው ወቅታዊ ጉዳይ ከጊዜያዊ አስተዳደሩ ጋር መምከራቸው ተገለጸ። መቀመጫቸውን አዲስ አበባ ያደረጉ የአሜሪካ፣ የጀርመን፣ የእንግሊዝ፣ የጣሊያን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት አምባሳደሮች ልዑካን ቡድን በትግራይ ክልል ወቅታዊ ሁኔታና በፕሪቶሪያው ስምምነት አፈጻጸም ጉዳይ ከክልሉ ባለስልጣናት ጋር መክረናል ሲሉ የተለመደ መረጃ አጋርተዋል። የተለያዩ ሀገራት አምባሳደሮችን በጽህፈት ቤታቸው ተቀብለው ያነጋገሩት የአንደኛው የህወሓት ቡድን መሪና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ከ2 ዓመታት በፊት የተፈረመው የሰላም ስምምነት ሙሉ በሙሉ ባለመተግበሩ ተፈናቃዮች አልተመለሱም፣ የክልላችን ችግር ሊፈታ አልቻለም የሚል ማብራሪያ መስጠታቸው ታውቋል። አቶ ጌታቸው ረዳ አክለውም የሰላም ስምምነቱ ሙሉ በሙሉ እንዲተገበር አምባሳደሮቹ የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል። ከዚህ በተጨማሪ ወደ ትግራይ ያቀናው የተለያዩ ሀገራት አምባሳደሮች ልዑካን ቡድን በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር ተገናኝቶ ለመምከር በኢትዮጵያ አሜሪካ ኤምባሲ በኩል ይፋ አድርጎ የነበር ሲሆን በተባለው መሰረት ተገናኝተው ባለው ወቅታዊ ጉዳይ ላይ መምከራቸው ታውቋል። ልዑካን ቡድኑን በጽህፈት ቤታቸው ተቀብለው ያነጋገሩት የፓርቲው ሊቀመንበር ዶክተር ደብረጽዮንና ጸሐፊዋ ወይዘሮ ፈትለወርቅ እንዲሁም ሌሎች አመራሮች የፕሪቶሪያው ስምምነት ተግባራዊ ባለመሆኑ በትግራይ ህዝብ ላይ ስቃይ፣ ሞትና እንግልት አሁንም እንደቀጠለ ነው ሲሉ ከጊዜያዊ አስተዳደሩ ጋር ተመሳሳይ ጥያቄ አንስተዋል። ወራሪ ኃይሎች ትግራይ ለቀው እንዳልወጡ፣ የተፈናቀሉ ዜጎች ወደ ቀያቸው እንዳልተመለሱና የትግራይ ማገገምና መልሶ ግንባታ በትክክል እንዳልተጀመረ የደብረ ጽዮን ቡድን አክሎ ተናግሯል። ይህ በእንዲህ እንዳለ ሳልሳይ ወያኔ ትግራይ የተባለው ፓርቲ ባወጣው መግለጫም የሰላም ስምምነቱን የተፈራረሙ አካላት ዝምታቸውን ሊሰብሩና ከፍተኛ አደጋ ላይ ለወደቁ በሚሊዮን ለሚቆጠሩ የትግራይ ዜጎች ሊደርሱላቸው ይገባል ሲል ጥሪ አቅርቧል። ተቃዋሚ ፓርቲው አክሎም የሰላም ስምምነቱ በትክክል ባለመተግበሩ በርካቶች ለአደጋ ተጋልጠዋል ያለ ሲሆን በአንጻሩ የፌዴራሉ መንግስትና ህወሓት በክልሉ ያለውን ችግር ወደ ጎን በመተው እርስ በርሳቸው ፕሮፓጋንዳ ውስጥ ተጠምደዋል ሲል ተናግሯል። በትግራይ ያለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ተከትሎ አሁንም ወጣቶች በገፍ እየተሰደዱ ሲሆን በክልሉ ከፍተኛ የጸጥታ ስጋትም አለ። ተሰብስቦ ችግር ከመፍጠርና ጦርነት ከመስበክ የዘለለ ስራ የማይሰራው የአማራ ምክር ቤት ዛሬም የተለመደውን መደበኛ ስብሰባ እያካሄደ ነው ተባለም። ክልሉን ወደ አለመረጋጋትና ብጥብጥ በመቀየር የአንበሳውን ድርሻ የሚወስደው የአማራ ብቻ የሆነው ምክር ቤት ዛሬም ዘጠነኛ መደበኛ ጉባኤውን እያካሄደ ሲሆን የውይይት አጀንዳውም ራሱ ያደፈረሰውን ሰላም እንዴት እንመልስ የሚል ነው ተብሏል። እየቀደደ መስፋት የማይሰለቸው የአማራ ምክር ቤት ከ2001 ዓ.ም ጀምሮ በቅማንት ህዝብ ህገ መንግስታዊና ህዝባዊ የማንነትና የራስ አስተዳደር ጥያቄ ላይ ባሳለፋቸው የተሳሳቱ ውሳኔዎች ክልሉን ምስቅልቅል ውስጥ መክተቱ አይዘነጋም። በክልል ውስጥ የሚኖሩ ብሔር ብሔረሰቦችን ጨፍልቆ ቀስ በቀስ አማራ ለማድረግ የሚሰራው የአማራ ምክር ቤት የቅማንትን ህዝብ 1999 ህዝብና ቤት ቆጠራ ባለስልጣናቱ ሲሰርዙት አጨብጭቦ የተቀበለ የጥፋት ምክር ቤት ነው ሲሉ በርካቶች ይተቹታል። በአማራነት ጽንፈኝነት የሰከሩ ሰዎች ሰብስበው ግራ የገባቸውን ዲስኩሮች አውርተው ከመለያየት ባለፈም ለክልሉና ለሀገሪቱ አንዳች ረብ ያለው ስራ የማይሰራው የአማራ ምክር ቤት ጦርነትና ግጭት ጠማቂ ነው የሚሉ ወገኖች በበኩላቸው የትግራይን ጦርነት ጸንሶና አርግዞ የወለደው ይህ በአማራ ጽንፈኞች የሚመራው ምክር ቤት ነው ብለዋል። ጽንፈኛ አማራ ምክር ቤት እነ ገዱ አንዳርጋቸውና ብናልፍ አንዱዓለም ከጎንደር ዩኒቨርሲቲ የፋርጣው ስኳድ ጋር በመተባበር ያቀዱትን የቅማንት በሽንፋ መስኖ ግድብ ከመተማና ቋራ የማፈናቀል የሴራ ፕሮጀክት በተደጋጋሚ እየተወያየበት ተሎ እንዲተገበርበት የሚያላዝን ዘረኛ ምክር ቤት መሆኑ ይታወቃል። ብልጽግና ወደ ስልጣን ከመጣ ወዲህ ከስድስት በላይ ርዕሰ መስተዳደር በመቀያየር የተካነው የአማራ ግራ ገብ ምክር ቤት ዛሬ በተጀመረው ዘጠነኛ መደበኛ ጉባኤ ስድስተኛ ተቀያሪ ፕሬዝዳንት አቶ አረጋ ከበደ ባቀረቡት የቁጥር ሪፖርትና ቀቢጸ ተስፋ ዲስኩሩን መጀመሩን የአማራ ኮሚኒኬሽን ዘግቧል። ችግር ጠማቂ አማራ ክልል ምክር ቤት ለልማት እንቅፋት ሆኖ የቆየው የክልሉ የሰላም እጦት እየተሻሻለ መጥቷል የሚል ሪፖርት የቀረበለት ሲሆን አጨብጭቦ ከማጽደቅ ባለፈ የሪፖርቱን እውነተኛነት የሚፈትሹ ጥያቄዎችን አላቀረበም ተብሏል። የክልሉ የሰላም እጦት ዋና ምክንያት የሆነውን የቅማንትን ሕዝብ ጥያቄ ዝሆን ጆሮ ይስጠኝ ብሎ የሞተ ያክል ለመርሳት የሚታገለው የአማራው ምክር ቤት ቅማንትን ለማጥፋት ብሎ የፈጠረው የፋኖ ታጣቂ በራሱ ላይ ባመጣው ችግር መጠመዱ ተነግሯል። ምክር ቤቱ የአማራ ምክር ቤት እንጂ በክልሉ ውስጥ ያሉ ህዝቦችን ያካተተ አይደለም የሚሉ አካላት በክልሉ ውስጥ በኢህአዴግ መንግስት የሞግዚት አስተዳደር የተሰጣቸውም ሆኑ ማንነታቸው የተካዱ አያሌ ህዝቦች እየደረሰባቸው ያለውን ግፍና መከራ ማንሳትና መወያየት አይቻልም ብለዋል። የአማራው ምክር ቤት በቅማንት፣ በነገደ ወይጦ፣ በጉምዝ፣ በአገውና በኦሮሞ እንዲሁም በአርጎባ ህዝቦች ላይ የአማራነት ስነልቦና ለመጫንና ቀስ በቀስ አማራ ለማድረግ እየሰራ መሆኑም አይዘነጋም። በደቡብ ምዕራብ ኢትዮጵያ ክልል የሚገኙ ስድስት ዞኖች የሶስት የምርት ዘመን የማዳበሪያ ዕዳ ባለመክፈላቸው የዚህ ዓመት በጀታቸው ለባንክ ዕዳ እየተከፈለ መሆኑ ተሰማም። በክልሉ ወደ ግማሽ ቢሊዮን ብር የሚጠጋ የአፈር ማዳበሪያ ዕዳ አለመሰብሰቡን የገለጹት የክልሉ አስተዳዳሪም ዞኖቹ በወቅቱ ዕዳቸውን ባለመክፈላቸው ለልማት ሊውል የታቀደ ሰፊ ሀብት በወለድ መልክ ከመደበኛ በጀታቸው ተቀንሶ ለባንክ እየተከፈለ እንደሚገኝ ተናግረዋል። የክልሉ ፕሬዝዳንት ነጋሽ ዋጌሾ ዛሬ የካቲት 4 ቀን 2017 ዓ.ም በተርጫ ከተማ በተጀመረው የክልሉ ምክር ቤት መደበኛ ጉባኤ ላይ ባቀረቡት ሪፖርት ክልሉ ያለበት የአፈር ማዳበሪያና የወለድ ክምችት አሳሳቢ ደረጃ ላይ መድረሱን ገልጸዋል። አስተዳዳሪው አክለውም ዕዳ ያለባቸው ዞኖች ቤንች ሸኮ፣ ምዕራብ ኦሞም፣ ዳዋሮ፣ ከፋ፣ ሸካና ኮንታ መሆናቸውን በሪፖርታቸው ላይ ይፋ አድርገዋል። እነዚህ ዞኖች ያለባቸውን የአፈር ማዳበሪያ ዕዳ ለመክፈል ለመንግስት ሰራተኛው የተመደበውን በጀት አንስተው ተጠቅመዋል በሚል ከፍተኛ ውዝግብ ተነስቶ የነበር ሲሆን በርካታ የመንግስት ሰራተኞችም መንግስት ደሞዛችን አልከፈለንም በሚል ጥያቄ ሲያነሱ እንደነበርና የታሰሩም እንደነበሩ በተለያዩ ሚዲያዎች ሲዘገብ ነበር። ያልተሰበሰበው ግማሽ ቢሊዮን ወይም ወደ 470 ሚሊዮን ብር የሚጠጋው የማዳበሪያ ዕዳም ከአርሶ አደሩ እጅ የሚገኝ ገቢ እንደሆነም በሪፖርቱ ተመላክቷል። በሌላ በኩል በክልሉ ምክር ቤት በቀረበው ሪፖርት ላይ የተጠቀሰው የገንዘብ መጠን ከአርሶ አደሩ ብቻ ሳይሆን አብዛኛው አካባቢውን ከሚመሩት ባለስልጣናት እጅ ገብቶ ለግል ጥቅም ውሏል የሚሉ አስተያየቶችም አሉ። በዚህ ያልተከፈለ የአፈር ማዳበሪያ ዕዳ ምክንያት እስካሁን ደሞዛቸው የቆመ በርካታ የመንግስት ሰራተኞች እንደሚገኙም የመረጃ ምንጮቻችን ጠቁመዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።